ምክር ቤቶች የጋራ ትርክቶችን በመገንባት ሀገራዊ ኃላፊነታቸውን እንዲወጡ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በዶ አሳሰቡ። የምክር ቤት አባላት በበኩላቸው በሀገሪቱ ዘላቂ ሰላምን ለማስፈን የጋራ ትርክት ለመገንባት ኃላፊነታቸውን እንደሚወጡም አረጋግጠዋል። ቴዎድሮስ ደሴ ተጨማሪ አለው።
የፌዴሬሽን ምክር ቤት፣ የሕዝብ ተወካዮች ምክር ቤት እንዲሁም ደግሞ የክልልና የከተማ አስተዳደር አፈ ጉባኤዎች በሰላም ሚኒስቴር አዘጋጅነት ምክር ቤቶቻችን ለጠንካራ ሀገረ መንግስት ግንባታችን በሚል መሪ ቃል በአዳማ ከተማ የውይይት መድረክ አካሂደዋል። በመድረኩ የተገኙት የሰላም ሚኒስቴር ሚኒስትር ዴኤታ ዶክተር ከረዲን ተዘራ በበኩላቸው ዜጎች ሀገራዊ ማንነትና ብሔራዊ ጥቅም ላይ ተመሳሳይ ወይም ደግሞ የተቀራረበ እሴትና ግንዛቤ እንዲኖራቸው በማድረግ ረገድ ምክር ቤቶች ሀገራዊ ኃላፊነታቸውን እየተወጡ መሆኑን አንስተዋል።
የሰላም ጉዳይ የኔ፣ የእናንተ፣ የሁላችንም ነው። ሰላም ሚኒስቴር ወይም መንግስት እንደ መንግስት ሁሉም ቦታዎች ላይ መድረስ አይችልም። ስራችን የጋራ ስራችን ነውና በዚህ መልኩ ሄደን የምናወያይ ከሆነ የገጠሙን ችግሮች ፈተን ዘላቂ እና አስተማማኝ የሆነ ሀገር የመመስረት ሂደታችን ባጭሩ ይሳካል ብለን እናምናለን። ተወካዮች ምክር ቤት ራሱ የአብሮነትና የጋራ ትርክት የግንባታ ማሳያ ነው ብለን እናምናለን። ከትላንት ዛሬ እንሻላለን። ኢትዮጵያ ከአንዳችን አንዳችን የማንነጠል፣ ሁላችንም በሁላችን ውስጥ ያለን፣ በባህል፣ በታሪክ፣ በቋንቋ የምንገናኝ ጠንካራ ህዝቦች ነንና አሁንም እቺን ሀገር በጋራ ትርክት፣ በገዢ ትርክት ግንባታ ሂደት ላይ አብረን የምንሰራ ነገር ከሆነም ጠንካራ ሀገር የመገንባት ሂደታችን ይሳካል ብለን እናምናለን።
የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በዶ በበኩላቸው ሀገረ መንግስትን ህብረ ብሔራዊ አንድነትና የጋራ ትርክትን በመገንባት ረገድ እንደ ሀገር አሁንም ቢሆን የሚቀሩን ስራዎች እንዳሉ አንስተዋል።
ህብረ ብሔራዊ አንድነትን በመገንባት ሂደት ውስጥ የሚጠበቅብንን ሚና ሁሉ ልንወጣና የገጠሙንን ሁለንተናዊ ስብራቶች በመጠገን ሰላሟ የተረጋገጠ ሀገር ለመመስረት በሚደረገው ጥረት ውስጥ የበኩላችንን መወጣት ወቅቱ የሚፈልገው ወሳኝ ጉዳይ መሆኑን በድጋሚ ማንሳት እፈልጋለሁ። አኩሪ ባህልና እሴቶቻችንን በመጠቀም ዛሬ ላይ የጀመርነውን የምክክር ሂደት በማጎልበት ከነጠላ ትርክት ይልቅ አሰባሳቢ ትርክቶች ላይ መስራት የሁላችንም ቁልፍ ሚናና ተግባር ሊሆን የግድ ይላል።
በመድረኩ የተሳተፉ የምክር ቤት አባላት በበኩላቸው ዘላቂ ሰላምን ለማስፈን፣ ህብረ ብሔራዊ አንድነትን ለማጠናከርና የጋራ ትርክትን ለመገንባት ሀገራዊ ኃላፊነታቸውን እንደሚወጡ አረጋግጠዋል።
ከህዝባችን ጋር ውይይት ስናደርግ አሁን የተጀመረው ሰላም እንዲጸና እንዲቀጥል የማድረግ ስራ ላይ እኛ እንደ ህዝብ ተወካዮች ምክር ቤት ትልቅ ኃላፊነት አለብን። ስለዚህ ፍትሐዊ ተጠቃሚነት እንዲረጋገጥ፣ የህዝብ ጥያቄ ምላሽ እንዲሰጥ፣ ለህዝብ open የሆነ ቢሮውን ከፍቶ አገልግሎት እንዲሰጥ የማድረጉ ስራ ላይ እኛ እንደ ህዝብ ተወካዮች ምክር ቤት መስራት አለብን የሚለውን ኃላፊነት ወስደናል።
የጋራ የሆነ ሊያሰባስበን የሚችል የወል ትርክት ያስፈልገናል። ይህ የወል ትርክት የሚገነባው ደግሞ ከህዝብ ጋር በሚኖር ግንኙነት፣ በተቋማት ጋር በሚኖር ግንኙነት፣ የተዛቡትን ነገሮች ለይቶ በማረም ነው የሚሆን የሚችለው። ከዚህ አንጻር እያንዳንዳችን በምንሰማራበት የስራ መስክ፣ በሚኖረን የህዝብ ውክልና ስራ ሁሉ የምንሰራቸው ስራዎች ከዚህ አንጻር እየቃኘን መሄድ አለብን። እንደ ሀገር በጋራ በሚያደርጉን ስራዎች ላይ የተመሰረተ ስራ መስራት አለብን የሚል እምነት ነው ያለኝ።
ወደ ታችኛው ማህበረሰባችን በምንወርድበት ጊዜ በየደረጃው ያለው ማህበረሰብ ስለ ሰላም ያለውን ግንዛቤ እንዲጨምር፣ ስለ ሰላም አስፈላጊነት፣ የሰላም ጠቀሜታ ምን ያህል እንደሆነ ህዝቡ እንዲያውቅ፣ ለዚህ ሰላም ደግሞ ዘብ መቆም እንዲችሉ ህብረተሰባችንን ማስተማር ከኛ ይጠበቃል።